የዓለም ሀገራት ለእድገታቸው መሰረት ነው ከሚባለው ውስጥ አፍሪካ የተሻለውን ከያዙት አህጉራት መካከል አንዷ ነች። ያላት ተፈጥሯዊ ሀብት በእድገት ሚዛን ላይ ሲቀመጥ ግን ያደጉ ሀገራት ካላቸው በላይ ሆነው ቀዳሚ ሲሆኑ አፍሪካ ካላት በታች ሆናለች። ከአፍሪካ የምትቀዳው ኢትዮጵያም ወጣት የሰው ኃይል፣ ውሃና መሬት፣ ቱሪዝም፣ ማዕድንና መሰል ሀብቶች ባለቤት ናት። ጥያቄው ግን እንዴት ይህን ሀብት ተጠቅማ እድገቷን ታረጋግጥ የሚል ነው።
ቴክኖሎጂ ነው። ቴክኖሎጂ ሽግግር አድርገን በቴክኖሎጂ ተጠቅመን አሳድገን ማለት አሁን ብረት ቢኖርህ ብረቱ processed ሆኖ፣ manufactured ሆኖ፣ value add ተደርጎበት ከወጣ ያ productive የሆነ እቃ አለን ማለት ነው። ያ productive የሆነ እቃ፣ የተመረተ እቃ ደግሞ ከሌሎች እቃዎች ሀገሮች ካመረቱት ጋር ሲወዳደር የእኛ productivity፣ የእኛ ምርታማነት የበለጠ ከሆነ ሁለቱም ተመጣጣኝ እቃዎች እኛ ባነሰ ዋጋ መሸጥ እንችላለን ማለት ነው።
ስለዚህ የውጭ ምንዛሬ በስፋት ይገኛል፣ ቴክኖሎጂም ያድጋል፣ ተወዳዳሪነትም ይሰፋል። ይህን የቴክኖሎጂ ሽግግር ሊሰሩ ከሚገባቸው ተቋማት ውስጥ ዩኒቨርሲቲና ኢንዱስትሪዎች ተጠቃሽ ናቸው። ተቋማቱ ከተናጥል ይልቅ በጋራ ቢሰሩ ውጤት ማምጣት ይችላሉ።
ከፍተኛ ትምህርት ተቋማት ከዩኒቨርሲቲ ከኢንዱስትሪዎች ጋር በመተባበር ይህንን ቴክኖሎጂ ሽግግር መስራት ይኖርባቸዋል፣ በጋራ መስራት ይኖርባቸዋል። ምክንያቱም basically አንደኛ ለየብቻችን ነው የምንሰራው። ዩኒቨርሲቲው ለብቻ ነው የሚሰራው፣ ኢንዱስትሪውም ለብቻ ነው የሚሰራው። ለየብቻ መስራታችንን ትተን አንድ ላይ ብንሰራ curriculum ኡን አብረን እንቀርጻለን፣ ተማሪዎቹን አብረን እናስተምራለን። ተማሪዎቹ ሲወጡ productive ይሆናሉ ማለት ነው። ስለዚህ productivity ያችን ያድጋል፣ ምርታማነታችን ያድጋል ማለት ነው። ሁለተኛ ኢንዱስትሪዎች በተሻለ ሁኔታ እንዴት ማምረት እንደሚችሉ research problem ኦቻቸውን እየሰጡን በዚያ ላይ ምርምር እየሰራን problem ኡን solve ማድረግ እንችላለን።
በዚህ ደረጃ ተደርጎ እንኳን ከሆነ በተናጥል በመሆኑ የሚፈለገው ደረጃ ላይ ሊደረስ አይችልም። የዩኒቨርሲቲና ኢንዱስትሪ ፎረም መመስረት ከተቻለ ግን ተናቦ በመስራት ያለውን ሀብት አጥንቶ በቀጥታ ስራ ላይ መዋል ያስችላል። የአዲስ አበባ ዩኒቨርሲቲ ይህን ታሳቢ ያደረገና ፎረሙን ለመመስረት የሚያስችል ጥናት አስጠንቶ ይፋ አድርጓል።
ጥናቱ የመጀመሪያ ኢንዱስትሪ ምን ይፈልጋል፣ ከዩኒቨርሲቲው ጋርስ ምንድን ነው ቅር ብሎት ያለው፣ ምንድን ነው ያላገኘው፣ ከጥናት እና ከ consultancy service አንጻር ያለን የምንከፍታቸው ፕሮግራሞች ምን እንደሚመስሉ፣ ለምሳሌ ኢንዱስትሪ በሚፈልገው ነው ወይ እየከፈትን ያለ ነው፣ እያስተማርን ያለ ነው፣ የተማረው ተመርቆ የሚወጣው ትውልድ እውነት ኢንዱስትሪ የሚፈልገውን ፍላጎት ይሸፍናል የሚለውን ሁሉ አካተን ነበር ያየነው።
እንደ ጅማሮ ዩኒቨርሲቲው ኢንዱስትሪ የሚፈልገውን ትምህርት ክፍል እየከፈተ ቢሆንም በቂ የሚባል አይደለም። ምክንያቱም ዩኒቨርሲቲውን የስራ ፈጣሪ ወይም የኢንዱስትሪ ተቋም ማድረግ ስለሚገባ።
ይሄን ለማድረግ ደግሞ ኢንዱስትሪውና ዩኒቨርሲቲው አንድ ኢንዱስትሪና አንድ ዩኒቨርሲቲ እየተፈራረመ MOU የሚኖርበት ሳይሆን በመካከላቸው ትልቅ ድልድይ ተሰርቶ ያን ድልድይ ዩኒቨርሲቲውንም ከዚህ በኩል የሚስብ እንደዚሁም ኢንዱስትሪውንም ከዚህ በኩል የሚስብ ትልቅ ፎረም መቋቋም አለበት።
የሚሰጡ ስልጠናዎችን አተገባበራቸውን ወደ ኢንዱስትሪዎች በማምራት መገምገም፣ የመመረቂያ ጽሑፎች ከ shelf ወደ ኢንዱስትሪው በቀጥታ እንዲያመሩ ማድረግ፣ ኢንዱስትሪዎችን በሚቀረጹ የትምህርት ዘርፎች ላይ ማሳተፍ፣ በፍላጎታቸው ልክም የትምህርት ዘርፍን መክፈት የሚሉና መሰል የመፍትሄ ሀሳቦችን ጥናቱ አስቀምጧል። ይህም በሚቋቋመው ፎረም ውስጥ ሊተገበር ይችላል። ይፋ የተደረገው ጥናትም ፎረሙን ለመመስረት መሰረት ነው ተብሏል።
ይሄንን ፎረም ለመመስረት ስር የመጣል ጉዳይ ነው። ምክንያቱም ዛሬ መቋቋሙን አምነንበታል፣ ኢንዱስትሪዎችም አምነውበታል። ለማቋቋም የምንግባባበት ቀን ነው እና በተለይ term of reference ኦቻችንን አቅርበን ምን ላይ ነው መቋቋም፣ ስንቋቋም ምንድነው መስራት ያለብን፣ ለምንድን ነው የሚቋቋመው የሚለው ላይ ተወያይተን ከዚያም በኋላ እንዴት ልናቋቁመው እንደምንችል ቀርጸን የምንለያይበት ነው። የመቋቋሙ አንደኛውን step የምንሄድበት ነው።
ፎረሙ የተቋማቱን ትስስር ከተናጠል ይልቅ በጋራ መስራትን፣ ከተቆራረጠ ይልቅ ወጥ የሆነ ስራን ለመስራት ያስችላል ተብሎ ታምኖበታል። የፎረሙ ምስረታ ላይ ባለድርሻ ይሆናሉ ተብለው የሚጠበቁ ተቋማትም ጅማሮ የጋራ ተጠቃሚነትንና የሀገርን እድገት የሚያረጋግጥ ነው ብለዋል።
Business unit ኦች አሏቸው ዩኒቨርሲቲዎቹ። ስለዚህ ከዛ ጋር የበለጠ ተሳስረን innovative እና ማህበረሰቡን በሰፊው የሚጠቅሙ Company ዎችም ደግሞ አዲስ ቴክኖሎጂ ከውጭ ከማስመጣት ይልቅ ሀገር በቀል የሆኑትን ከስር የሚቀበሉበትን እንደዚህ አይነት ስርዓት የምንዘረጋበት ይሆናል።
የዩኒቨርሲቲ ኢንዱስትሪ ፎረም መመስረቱ በተለይ ለሀገራችን ኢንዱስትሪዎች ምርታማነታቸውን እንዲያሳድጉ፣ በተለያዩ አሁን በዓለም አቀፍ ደረጃ ባሉ የለውጥ ሂደቶች ውስጥ ተወዳዳሪ እንዲሆኑ እውቀት የሚሰጣቸው፣ የእውቀት እገዛ የሚያደርግላቸው ከመሆኑ አንጻር፣ ሁለተኛ በዩኒቨርሲቲ ውስጥ ከተመርቀው ወደ ስራ ዓለም ለሚገቡት ተማሪዎች ራሱ ጥሩ የሆነ በኢንዱስትሪና በዩኒቨርሲቲ መካከል ጥሩ የሆነ ግንኙነት እንዲኖር በማድረግ እውቀታቸውን፣ ክህሎታቸውን እንደሚያሳድግ።
ዛሬ ይፋ የተደረገውን ጥናት ተከትሎ ፎረሙን ለመመስረት ከስምምነት ስለተደረሰ እስከ ምስረታው ድረስ ጊዜያዊ ኮሚቴም ተዋቅሮለታል። ኮሚቴው ፎረሙን ለመመስረት የሚያስችሉ ቅድመ ሁኔታዎችን አዘጋጅቶ እንዲመሰረት የሚያደርግም ነው ተብሏል።